የወልቃይት ጠለምትና ራያ ጉዳይ በአፍሪካ ህብረት ውሳኔ ተላልፎበታል። ባለፉት 2 ቀናት በአዲስ አበባ የተካሄደው የአፍሪካ ህብረት መሪዎች ስብሰባ ጎን ለጎን የፕሪቶሪያው ሰላም ስምምነት አጀንዳ ሆኖ ቀርቧል። ወዲህ ደግሞ የቀድሞ የጦር ኃይሎች ኢታማጆር ሹም ጀነራል ሳሞራ የኑስ ከወደ መቀሌ ስለ ወልቃይት የሰጡት ማብራሪያ የትግራይ ኃይሎችን አስቆጥቷል። ስለ ወልቃይት የሰጡት ሀሳብም እያነጋገረ ነው። ጀነራሉ ምን አሉ? በዜናችን በቀዳሚነት ይዘነዋል። በኢትዮጵያ መንግስት ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው ልደቱ አያሌው ተናገሩ። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ ከኢትዮጵያ አየር መንገድ በተጨማሪ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። እናስደምጣቸዋለን። በአማራ ክልል ከጊዜ ወደ ጊዜ እየጨመረ የመጣውን የአሽከርካሪዎች እገታ በአሁኑ ወቅት ክፍት የስራ ቦታ እየሆነ መምጣቱ ተነገረም። አሽከርካሪዎችን በማገት ከፍተኛ ገንዘብ የሚጠይቁና ሲያዙም በአግባቡ በሕግ ስለማይጠየቁ እገታን እንደ መደበኛ ስራ መሆኑ ተነግሯል። አጋቾቹ በሚያስከፍሉት ክፍያ ተማረው አሽከርካሪዎች ስራ አቁመዋል ተብሏል። እንመለስበታለን። በውጭ ዜና ዘገባችን አሜሪካና ሩሲያ በሚያደርጉት የሰላም ንግግር ዩክሬን አለመጋበዟን አንድ ምንጭ ተናገሩ የሚለውን ይዘናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የወልቃይት ጠለምትና ራያ ጉዳይ በአፍሪካ ህብረት ውሳኔ ተላልፎበታል። ባለፉት 2 ቀናት በአዲስ አበባ የተካሄደው የአፍሪካ ህብረት መሪዎች ስብሰባ ጎን ለጎን የፕሪቶሪያው ሰላም ስምምነት አጀንዳ ሆኖ ቀርቧል። ወዲህ ደግሞ የቀድሞ የጦር ኃይሎች ኢታማጆር ሹም ጀነራል ሳሞራ የኑስ ከወደ መቀሌ ስለ ወልቃይት የሰጡት ማብራሪያ የትግራይ ኃይሎችን አስቆጥቷል። ጀነራሉ ወልቃይትን በኃይል ለማስመለስ መሞከር የማይታሰብ ነው በሚል ከትግራይ ኃይሎች የተለየ አቋም መያዛቸው እያነጋገረ ነው። በፕሪቶሪያው ስምምነት ፊት አውራሪ የቀድሞ የናይጄሪያ ፕሬዚዳንት አደራዳሪ ቡድን ሰብሳቢ ኦሉሴጉን ኦባሳንጆ ከጠፉበት ብቅ ብለው የ2 ዓመት አካሄዱን ገምግመዋል። ከአንድ ዓመት በኋላ ብቅ ያሉት ዋና አደራዳሪ ኦባሳንጆ እንደ ወልቃይት ያሉ አካባቢዎችን ምን መሆን አለባቸው የሚለው መፍትሄ በግልጽ አስቀምጠዋል። ኦባሳንጆ በግምገማ መድረኩ ላይ በፕሪቶሪያው ስምምነት መሰረት ጉዳዩ እልባት እስኪያገኝ ድረስ አወዛጋቢ አካባቢዎች ገለልተኛ መሆን አለባቸው ብለዋል። በፕሪቶሪያው ስምምነት ላይ አወዛጋቢ አካባቢዎች ተብለው የተገለጹት ወልቃይት፣ ጠለምትና ራያ ወደ ትግራይ መመለስ የለባቸውም የሚለው ከትግራይ ኃይሎች ፍላጎት የሚቃረን ነው። እንዲሁም በወልቃይት በኩል የነ ኮሎኔል ደመቀ ዘውዱ አስተዳደር አካባቢው ከአማራም ከትግራይ እጅም ወጥቶ በፌዴራል መንግስት እጅ ይግባ የሚለውን አይቀበሉም። በአንጻሩ በራያ በኩል አካባቢውን ከሁለቱም ኃይሎች እጅ ወጥቶ ህዝበ ውሳኔ እንዲካሄድ በአማራ በኩል ፍላጎት ቢኖርም የትግራይ ኃይሎች ባለመቀበላቸው ተግባራዊ ማድረግ አልተቻለም። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተገናኝተዋል። እየተጠላለፉ የሚገኙት ጌታቸው ረዳና ደብረጽዮን ገብረ ሚካኤል አንድ በሚያደርጋቸው የወልቃይት ጠለምትና ራያ ጉዳይ አዲስ አበባ ላይ በአንድ መስመር ቆመው ተሟግተዋል። ጌታቸው በግምገማ መድረኩ ላይ ያቀረቡት ሀሳብ አሁንም ያልፈታናቸው በርካታ ጉዳዮች አሉ። ትጥቅ መፍታት አንዱ ነው። ከሁሉም በላይ ግን በመላው ትግራይ እየተሰቃዩ ያሉ ተፈናቃዮች ወደ ትግራይ ህገ መንግስታዊ ይዞታን መመለስ አለባቸው ብለዋል። በደብረ ጽዮን በኩል ደግሞ የፕሪቶሪያው ስምምነት ለረጅም ጊዜ ሙሉ በሙሉ አለመተግበር የሚል ወቀሳ አቅርበዋል። ህወሓትን ወክለው የተገኙት ደብረ ጽዮን በግምገማ መድረኩ ላይ ዳግም ወደ ጦርነት ላለመግባት መፈጸም አለባቸው ያሏቸውን ቅድመ ሁኔታዎችን አስቀምጠዋል። የደብረ ጽዮን ቅድመ ሁኔታ የትግራይን ግዛት መመለስ፣ የአማራና ኤርትራ ኃይሎች ከትግራይ መውጣት፣ ተፈናቃዮች መመለስ፣ የህወሓትን ህጋዊ ፓርቲ ፍቃድ ወደ ነበረበት መመለስ የመሳሰሉ ወሳኝ ጉዳዮች ናቸው ብለዋል። የፖለቲካ እንቅስቃሴ እንዳያደርግ በምርጫ ቦርድ እገዳ ቢጣልበትም ማንም አያስቆመኝም ያለው በደብረ ጽዮን የሚመራው ህወሓት ቅድመ ሁኔታዎቹ የተፋጠነ ተግባር ይጠይቃሉ ብሏል። የፌዴራል መንግስቱ ወኪል የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በበኩላቸው የጦርነት ፍለጋ እንቅስቃሴዎች ተቀባይነት የለውም በማለት ህወሓትን በነገር ሸንቆጥ አድርገውታል። ሚኒስትሩ ከሀገር ውስጥም ሆነ ከውጭ ሀገር ሰላም አጥፊዎችን አለመቀበልና የበለጠ ቀጥተኛ ውይይት መደረግ አለበት በማለት ከውጭና ከውስጥ ኃይሎች ጋር ጥምረት እየፈጠረ መሆኑን የሚነገርለት ህወሓትን አስጠንቅቀዋል። ወዲህ ደግሞ የቀድሞ የጦር ኃይሎች ኢታማጆር ሹም ጄኔራል ሳሞራ የኑስ ከወደ መቀሌ ስለ ወልቃይት የሰጡት ማብራሪያ የትግራይ ኃይሎችን አስቆጥቷል። ጄኔራሉ ወልቃይትን በኃይል ለማስመለስ መሞከር የማይታሰብ ነው በሚል ከትግራይ ኃይሎች የተለየ አቋም መያዛቸው እያነጋገረ ነው።
ጀነራሉ አዲስ በሰጡት ቃለ መጠይቅ ራያ፣ ወልቃይትና ጠለምት ጉዳይ መፈታት ያለበት በሰላማዊ መንገድ ብቻ ነው የሚል ምክረ ሀሳብ አቅርበዋል። የህወሓት ጀነራሎች ነገሮችን በኃይል ለመፍታት እየሄዱበት ያለውን መንገድ የኮነኑት ጀነራሉ ከሻዕቢያ ጋር መተባበር የክህደት ክህደት ነው ሲሉም ተደምጠዋል። ጀነራሉ ከወራት በፊት በሰጡት ቃለ መጠይቅ መዋጋት ርስት አይደለም፣ ለ42 ዓመታት በውጊያ ቆይቻለሁ። እኔ ዕጣ ፈንታዬ መዋጋት ነው ብዬ አላምንም። አቋሜ ውጊያ አያስፈልግም ይቁም የሚል ነበር። አሁንም አቋሜ ያው ነው፣ የተለወጠ የለም ማለታቸው ይታወሳል። በኢትዮጵያ መንግስት ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው አቶ ልደቱ አያሌው ተናገሩ። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ ከኢትዮጵያ አየር መንገድ በተጨማሪ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። አቶ ልደቱ ይህን ያሉት ባለፈው ሳምንት ሰኞ የካቲት 3 ቀን 2017 ዓ.ም ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። እሁድ የካቲት 9 ቀን 2017 ዓ.ም በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገሬ የመመለስ ህገ መንግስታዊ መብቴን የነፈገ ነው ብለዋል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው ይላል። በዚህ ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህ የዘፈቀደ እርምጃ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ ላይ የዓለም አቀፉ ጫና እንዲፈጠር ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ በአየር መንገዱ ኃላፊዎች እንደተነገራቸው አመላክተዋል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላውን መጣሉን እንዳረጋገጡ አቶ ልደቱ ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻ ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ በደብዳቤያቸው ላይ አስፍረዋል። ኢትዮጵያ ፈራሚ የሆነችበት የዓለም አቀፉ የሲቪል አቪዬሽን ድርጅት ከ8 ዓመት በፊት ያወጣው መመሪያ ሀገራት የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ ያስገድዳል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሮኒክስ የመገናኛ ዘዴ ሲሆን በራሪው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰባስበው ወደ ድንበር ቁጥጥር ኤጀንሲዎች እንደሚተላለፉ መመሪያው ያትታል። የተጓዦችን መረጃ ቀድሞ አለመላክ የአውሮፕላን ጉዞ እንዲዘገይ ወይም በመዳረሻ ሀገራት ለቅጣት ሊዳረግ እንደሚችል መመሪያው ላይ ሰፍሯል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረኩት በፖለቲካዊ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶች በአፋጣኝ እንዲቆሙና አጠቃላይ ሀገራዊ የሽግግር ሂደት እንዲተገበር በማሳየቴ ነው ሲሉ በደብዳቤያቸው ላይ አስፍረዋል። ወደ አሜሪካ ሀገር ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታወሱት አቶ ልደቱ በሶስት የተለያዩ የፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አክባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ አስረውኛል ብለዋል። ይህ የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸውም አቶ ልደቱ አክለዋል። በሰብአዊ መብት ተሟጋች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ ሀገር ካቀኑ በኋላ ብዙም ሳይቆይ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻ እንደተከፈተባቸው ጠቁመዋል። አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸዋል። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስትሩ በምንም መልኩ ወደ ሀገሬ እንድመለስ እንደማይፈቅዱልኝ በይፋ መግለጻቸውን ለማወቅ ችያለሁ ብለዋል። ይህም የኢትዮጵያ መንግስት ሁሉንም ተቃዋሚዎች ለማፈን ቆርጦ መነሳቱን የሚያሳይ ነው ሲሉ አቶ ልደቱ አክለዋል። አቶ ልደቱ በሕይወቴ በሙሉ በትጋት ያገኙትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁ ብለዋል። እነዚህ ሁሉ ድርጊቶች የሚፈጸሙት ያለምንም ህጋዊ መሰረት ነው ያሉት አቶ ልደቱ መፍትሄ ካልተበጀለት በሌሎች በርካታ ንጹሐን ኢትዮጵያውያን ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉ ስጋታቸውን ገልጸዋል። በአማራ ክልል ከጊዜ ወደ ጊዜ እየጨመረ የመጣው የአሽከርካሪዎች እገታ በአሁኑ ወቅት ክፍት የስራ ቦታ እየሆነ መምጣቱ ተነገረም። አሽከርካሪዎችን በማገት ከፍተኛ ገንዘብ የሚጠይቁና ሲያዙም በአግባቡ በሕግ ስለማይጠየቁ እገታን እንደ መደበኛ ስራ አድርገው የሚንቀሳቀሱ መበራከታቸውን የጣና አሽከርካሪዎች ማህበር ሰብሳቢ አቶ ሰጡ ብርሃነ ለሪፖርተር ተናግረዋል። አጋቾች አሽከርካሪዎችን አግተው ገንዘብ ከተቀበሉ በኋላ ያለምንም ፍርሃትና ተጠያቂነት በነጻነት ሲንቀሳቀሱ በመታየታቸው ሌሎችም እንደ ስራ በመቁጠር በክልሉ ብሎም በሀገሪቱ የአሽከርካሪዎች እገታ በእጅጉ እንዲጨምር አድርጎታል ሲሉ አቶ ሰጡ ገልጸዋል።
ከጎንደር ወደ መተማ ባለው መስመር እንቅስቃሴ መቆሙን የተናገሩት አቶ ሰጡ በእገታና በግድያ ምክንያት የሕዝብን ትራንስፖርት አገልግሎት ሰጪዎች ሳይቀሩ ጎንደር ከተማ ለመግባት በአብራጅራ በማድረግ በሶሮቃ በኩል ተጨማሪ 140 ኪሎ ሜትር ተጉዘው ነው የሚገቡት። ይህ በመሆኑም አሽከርካሪዎች በሸቀጦችና በተሳፋሪዎች ላይ ጭማሪ ክፍያ ይጠይቃሉ ብለዋል። የተለያዩ ሸቀጦችን የጫኑት አሽከርካሪዎች 180 ኪሎ ሜትር ተጉዘው መድረስ ሲኖርባቸው አንጻራዊ ሰላም ያለውን መንገድ ለመምረጥ እስከ 340 ኪሎ ሜትር አቋርጠው እንደሚሄዱ የተናገሩት ሰብሳቢው ተጨማሪ ኪሎ ሜትሮችን በተጓዙ ቁጥር በሸቀጦችና በህብረተሰቡ ተሳፋሪዎች ላይ ከፍተኛ ጭማሪ ለመጠየቅ ይገደዳሉ ብለዋል። ከጎንደር መተማ የሚወስደው መንገድ ከሱዳን ወደብ ጋር የሚያገናኝ መሆኑን የጠቀሱት አቶ ሰጡ እንደ ቡና፣ ባቄላና ሌሎች ሸቀጦች ወደ ሱዳን ማስገቢያ መሆኑንና ከሱዳን ወደ ኢትዮጵያ ደግሞ ሽንኩርት በብዛት እንደሚገባ ጠቅሰው ላኪዎችና አስመጪዎች ሳይቀሩ መቸገራቸውን ጠቁመዋል። ከየካቲት ወር 2016 ዓ.ም ጀምሮ እስካሁን ባለው መረጃ ብቻ በሀገሪቱ ታግተው ከሚከፍሉና ከሚንገላቱ ውጭ 45 አሽከርካሪዎች መገደላቸውን የሚያሳይ መረጃ ማሰባሰባቸውን የተናገሩት ሰብሳቢው መገደላቸው ሪፖርት ሳይደረግ ተዳፍኖ የሚቀሩ በርካታ አሽከርካሪዎች እንደሚኖሩም ይገመታሉ ሲሉ አስረድተዋል። ከእገታና ከግድያ ባሻገር በአካባቢው ገመድ ዘርግተው ለኮሪደር ልማትና ለሚሊሻ በሚል ገንዘብ የሚጠይቁ ሰዎች መበራከታቸው ለአሽከርካሪዎች ፈተና መሆናቸውን የጠቀሱት አቶ ሰጡ በአንድም በሌላም ሁኔታም አሽከርካሪዎች የሚያወጡትን ገንዘብ ከጫኑት ሸቀጥ ላይ በማወራረድ ዕዳው ሸማቾችና ተጠቃሚው ማህበረሰብ ላይ መውደቁ አይቀርም በማለት አክለዋል። ከባህር ዳር ወደ መቀሌ ጭነት የያዘ ስሙ እንዳይጠቀስ የፈለገ አሽከርካሪ ከጠዋቱ 2 ሰዓት አለም ሳጋ በተባለ አካባቢ በደረሰበት እገታ ብዙ ገንዘብ ከፍሎ መለቀቁንና በደረሰበት ተደጋጋሚ ችግር ስራ ማቆሙን ለሪፖርተር ተናግሯል። የተጠየቅኩትን ገንዘብ ከቤተሰብና ከዘመድ ጠይቄ በመክፈል ከእገታ ተለቅቄያለሁ ያለው አሽከርካሪው የከፈለውን የገንዘብ መጠን መናገር ባይፈልግም በኢትዮጵያ ንግድ ባንክ የሂሳብ ቁጥር ማስገባቱን ግን ገልጿል። ገንዘቡ የሚገባው ለአጋቾች ሳይሆን ከተማ ላሉ ተባራሪዎቻቸው ነው የሚለው ተበዳዩ አጋቾች የተቀበሉትን ገንዘብ ከባንክ ማውጣቱን በስልክ መረጃ ከተለዋወጡ በኋላ እንደለቀቁትም ተናግሯል። ዘራፊዎቹ ከተለያዩ አካላት ጋር ግንኙነት ሊኖራቸው እንደሚችል የሚገምተው አሽከርካሪው በወቅቱ ከሱ የዘረፉትን ገንዘብ ለሚኒሻ፣ ለባጃጅ እያሉ ለመከፋፈል ሲወያዩ መስማቱን እንደሚያስታውስ አክሏል። ከእገታው ባሻገር በየኬላው ገመድ ዘርግተው ገንዘብ የሚቀበሉ ግለሰቦች ስራውን ተማሮ ለመተው እንዳስገደደው የተናገረው አሽከርካሪው ከደብረ ታቦር እስከ ጋይንት ከ25 እስከ 30 ሺህ ብር ለመክፈል ይገደዱ እንደነበር ያስታውሳል። ከጋይንት እስከ ደብረ ታቦር አራት ኬላዎች ሲኖሩ በእያንዳንዳቸው ከ6 እስከ 7 ሺህ ብር መክፈል እንደሚጠበቅባቸው ያክላል። እንደ አሽከርካሪው ገለጻ ከደጀን እስከ ባህር ዳር ባሉ ከ10 በላይ የመንግስት ኬላዎች በቀላሉ 10 እና 11 ሺህ ብር ሊያዋጣ ይችላል። ቤተሰብ አስተዳዳሪ ነኝ፣ ነገር ግን ቤተሰቦችም የሚኖሩት እኔ ስኖርላቸው ነው በማለት ባለው የሰላም እጦት ስራ ፈቶ መቀመጡን ገልጿል። አሜሪካና ሩሲያ በሚያደርጉት የሰላም ንግግር ዩክሬን አለመጋበዟን አንድ ምንጭ ተናገሩ። የዩክሬን ጦርነት ለማስቆም አሜሪካና ሩሲያ በሚያደርጉት የሰላም ንግግር ሀገራቸው አለመጋበዟን የዩክሬን መንግስት ከፍተኛ ኃላፊ የሆኑት አንድ ምንጭ ለቢቢሲ ተናገሩ። በዩክሬን የአሜሪካ ልዩ ልዑክ ኬት ኬሎግ ሰኞ በሳውዲ አረቢያ በሚደረገው ንግግር ዩክሬን ትሳተፋለች ቢሉም ምንጩ ምንም አይነት ልዑካን እንደማይገኝ ገልጸዋል። የአውሮፓ መሪዎችም የሰላም ንግግሩ ላይ እንዲሳተፉ ያልተጋበዙ ሲሆን በምትኩ ዛሬ ሰኞ ፓሪስ ውስጥ የፈረንሳዩ ፕሬዚዳንት በአስቸኳይ ባዘጋጁት የመሪዎች ስብሰባ ላይ የሚገኙ ይሆናል። አገሪቱ ከሰላም ንግግሩ ውጭ ተደርጋለች የሚለው ስጋት እየጨመረ ይገኛል። እነዚህ የተናጠል ስብሰባዎች እየተካሄዱ ያሉት አሜሪካ የዩክሬን ጦርነት አስመልክቶ ስር ነቀል የሚባል እርምጃዎችን እየተከተለች ነው በተባለ ማግስት ነው። የዋይት ሀውስ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የዩክሬን ጦርነት በሰላም ለመቋጨት አሜሪካና ሩሲያ ለመጀመሪያ ጊዜ ፊት ለፊት በሚያደርጉት ንግግር ላይ ለመገኘት እሁድ አመሻሽ ላይ ወደ ሳውዲ አረቢያ መጓዛቸውን አረጋግጠዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እሁድ ዕለት እንዳስታወቁት ልዩ መልእክተኛው ከፑቲን ጋር ዘለግ ላለ ጊዜ 3 ሰዓታት ተገናኝተው መነጋገራቸውን ገልጸዋል። ቢሊኔር የሪል ስቴት አልሚና የትራምፕ ጓደኛ የሆኑት ዊትኮፍ ዕፀ ፋርስ በመያዛቸው ታስረው የነበሩ አሜሪካዊ መምህርን ለማስፈታት በዚህ ሳምንት ሞስኮ ተገኝተው ነበር። ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር የስልክ ጥሪ ካደረጉ ሳምንት ባልሞላ ጊዜ ውስጥ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮና የብሔራዊ ደህንነት አማካሪ ማይክ ዋትስ በሳውዲ አረቢያ ከሩሲያ ተደራዳሪዎች ጋር ሊገናኙ ነው። ባለፈው ሳምንት ረቡዕ ዕለት በትራምፕና በፑቲን የተደረገው የስልክ ጥሪ በሁለቱ ሀገራት መካከል ለ3 ዓመታት ተቋርጦ የነበረውን የቀጥታ ግንኙነት ያስጀመረ ነው። አሜሪካና ሩሲያ የሚያቀርቡትን ማንኛውም የሰላም ስምምነት አገራቸው ካልተሳተፈችበት እንደማይቀበሉ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከዚህ ቀደም አስጠንቅቀዋል። ዘለንስኪ ለአሜሪካው የቴሌቪዥን ጣቢያ ኤንቢሲ እሁድ ዕለት በሰጡት መግለጫ ዩክሬንን አስመልክቶ በአሜሪካና በዩክሬን መካከል የተደረሰ ውሳኔ ጭራሽ በፍጹም አንቀበልም ብለዋል። ዊትኮፍ በበኩላቸው የአሜሪካ ባለስልጣናት ከዩክሬን ባለስልጣናት ጋር በተናጠል እየተነጋገሩ እንደሆነ እንዲሁም ዩክሬን የውይይቱ አካል እንደሆነች አስረድተዋል። ነገር ግን የዩክሬን ልዑካን በሳውዲ አረቢያ ይገኛሉ በሚለው ጉዳይ ምንም አይነት አስተያየት አልሰጡም። ትራምፕ በፍሎሪዳ በሚገኘው ፓልም ቢች መኖሪያቸው ለጋዜጠኞች በሰጡት መግለጫ ዘለንስኪ በውይይቱ ላይ ይሳተፋሉ ብለው እንደሚጠብቁ ገልጸው እንዴት ይሳተፋሉ በሚለው ጉዳይ ግን ዝርዝር መረጃ ከመስጠት ተቆጥበዋል። አውሮፓ ሀገራት ለዩክሬን የሚሆን የጦር መሳሪያ ከአሜሪካ እንዲገዙ እንደሚፈቅዱም ተናግረዋል።